ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ብስራት 101.1 ላይ ነን። እንግዲህ በተወዳጁ ጣቢያ 30 ደቂቃዎች ያህል ከኛ ጋር ቆይታ እንድታደርጉ ነው በአክብሮት የምንጋብዘው። እንግዲህ ለኮት ዲቯሩ የአፍሪካ ዋንጫ ለማለፍ ከወዲሁ የማጣሪያ ጨዋታዎች ጀምረዋል። እንግዲህ ትናንት፣ ዛሬ፣ ነገ እንዲሁ ደግሞ ሁለተኛ ሳምንት ጨዋታዎችም በሚቀጥለው ሳምንት ይከናወናሉ። የኢትዮጵያ ብሔራዊ ቡድን ማላዊ ይገኛል። የመጀመሪያውን ጨዋታ ከማላዊ ያደርጋል። ቀጥሎ ደግሞ እንግዲህ ሜዳው በመታገዱ መነሻ እዛው ከግብፅ የሚያደርገው ጨዋታ የሚጠበቅ ነው የሚሆነው። የተለያዩ መረጃዎች ከቡድኑ አካባቢ የወጡ ነው። ጋዜጣዊ መግለጫ ተሰጥቷል። ቡድኑ ስላለበት ወቅታዊ ሁኔታ፣ ጉዞው፣ የግብፁ ጨዋታ እዛ መካሄዱ የፈጠረው ጫና፣ የስታዲየሙ መታገድ፣ ወጪዎች፣ በርካታ ነገሮች እየተነሱ ነው። በነገራችን ላይ ከብሔራዊ ቡድናችን ጋር በተያያዘ በተለይም እነዚህ የመጀመሪያ ሁለቱ ጨዋታዎች የግብፅ ጨዋታ በሜዳችን ይደረግ እንደመሆኑ ሁለቱ ጨዋታዎች ላይ የሚገኝ ነጥብ የቡድኑን የማለፍ ሂደት በግልጽ የሚጠቁም ነው የሚል አስተያየት ይሰጣል። እንግዲህ የሜዳ advantage በነገራችን ላይ ትልቅ ቁም ነገር ያለው ነገር ነው። የኢትዮጵያ ብሔራዊ ቡድን ደግሞ በተለይ ሜዳው ላይ መሸነፍ እድሉ ብዙ ጊዜ ጠባብ ነው። Altitude ኡን በመጠቀም ውጤት ይዞ ይወጣል። ይህንን ማጣታችን ከወዲሁ ከአፍሪካ ዋንጫው እንደወጣን ሊቆጠር ይችላል፣ ከተሳትፎ ሊያርቀን ይችላል። ይህንን እናነሳለን በዛሬ ቆይታችን ከአርሰናል የተጫዋቾች ዝውውር ጋር የተያዘ ጊዜ ካለን ደግሞ የማኔንም ጉዳይ እንዲሁ ወደኋላ ለማንሳት እንሞክራለን። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። HD ስፖርቶች ነን። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለሁኝ። እንግዲህ የኢትዮጵያ ብሔራዊ ቡድን ጉዳይ ተመልሶ መጣ። የሁላችንም ህልም ብሔራዊ ቡድኑ back to back ይሄ ከአንድ አፍሪካ ዋንጫ ስንብት በኋላ መልሶ ረጅም ጊዜ ሳይወስድ የመመለሱ ነገር በጣም አጽንኦት ተሰጥቶ ትኩረት ተሰጥቶት ሊሰራበት ይገባል የሚል ነገር ደግመን ደጋግመን እናነሳለን። እንግዲህ ያው ከካሜሮኑ በኋላ አሁን እዚህ መተናል። ኮትዲቯርም እዛው ምዕራብ አፍሪካ ነው። ወደዛ ለመሄድ ደግሞ ከወዲሁ እንቅስቃሴዎች መጀመር ያለባቸው ገና ከመጀመሪያው ጨዋታ ነው። ዝግጅቶች በቡድኑ በብሔራዊ ቡድኑ አካባቢ እየተካሄዱ ነው። ግን እዚህም እዛም ችግሮች ይነሳሉ። አንዱ ሜዳችን መታገዱን ተከትሎ ገለልተኛ ሜዳ ላይ ጨዋታችንን ማድረጋችን የሚፈጥረው ተጽዕኖ እንዲሁ ይነሳል። ይሄን ጨዋታ ተከትሎ እዛው መሆኑን ተከትሎ የሚወጡ ወጪዎች ጉዳይ ይነሳል። ግብጾች ያሳደሩ ተጽዕኖ እየተባለ የሚነሳ በርካታ ነገር አለ። ለሁሉም ግን ይሄ የአፍሪካ ዋንጫ እንግዲህ አሁን ትኩረታችን ነው። መለስ ብለናል ወደ ሀገር ውስጥ ጉዳያችን፣ ወደ ብሔራዊ ቡድናችን እና እስኪ በዚህ ጉዳይ እንነሳው ነው።
ዴቭ፣ ትልቅ መነጋገሪያ ነው የአፍሪካ ዋንጫ በተለይ ለእኛና ወደ ምልክ 10 በላይ የሆኑ ሀገሮች አሉ እንግዲህ ስቴዲየሞቻቸው የታገዱባቸው እና ለእኛ በተለይ ለእኛ ይለያል። ምክንያቱም በአፍሪካ ዋንጫ ላይ መስራቾች ነን፣ ትልቅ ተጽዕኖ ፈጣሪዎች ነበር እንግዲህ በእነ አቶ ይድነቃቸው ዘመን። ስለዚህ እንደዚህ ነገር ስላላጋጠመን ምልክ ለኢትዮጵያ ትልቅ መነጋገሪያ ነው ይሄ የዚህ ጉዳይ የዚህ አፍሪካ ዋንጫ። ምክንያቱም ጨዋታዎችን ሁሉም ታደርገው away ላይ ነው። አንደኛ ምድቡ እንዳልከው
ጠንካራ ነው በጣም።
አፍሪካ ዋንጫ ተሳትፈን አናውቅም። ቢያንስ ዘንድሮ እድሉ አለ የሚል እምነት ነበረን። ያኔ የስቴዲየም ቅጣትም አልነበረም፣ እገዳም አልነበረም። Plus ኢትዮጵያ ቡድን አፍሪካ ዋንጫ ስላለፈ ምናልባት ምድቡ ላይ የ pot እንትን ላይ advantage ያገኛል የሚል እምነት ነበረን። ግን አሁን በአብዛኛው እንደዚያ ነገር ሲመጣ ከፊፋ ጋር የፊፋ ደረጃ እየተመለከተ መሆኑ ደግሞ ሌላ ጉዳት መጣ። አሁን ብዙ ጊዜ ከፊፋ ጋር ያገናኙታል ይሄንን ደግሞ pot እንትን ለማለት እንትን ሲሉ እና በዛ ምክንያት አሁን የተመደብነው ምድብ በጣም ጠንካራ ምድብ ነው።
ያ ጊኒ ነው የሚጨምረው አይደል? ከማላዊና ግብጽ ውጭ ያው ጊኒ ነው የሚጨምረው።
አዎ ግብጽ አለች። ግብጽ finalist ናት፣ የአፍሪካ ዋንጫው finalist ናት። ዓለም ዋንጫውም 90 ደቂቃ የቀራት ቡድን ናት። አፍሪካን ወክላ ልትሳተፍ። በአፍሪካም እግር ኳሷ በጣም ላቅ ያለ ነው። ሌላው ጊኒ ናት። ጊኒ ሁል ጊዜ በአፍሪካ ዋንጫ በአብዛኛው አፍሪካ ዋንጫ የምትሳተፍ ናት። በተለይ ላለፉት 10 15 ዓመት የአፍሪካ ዋንጫ ላይ የምናያት ትላልቅ በተለይ በፈረንሳይ ሊግ ውስጥ የሚጫወቱ professional ኳስ ተጫዋቾችን ያቀፈች ሀገር ናት። ማላዊ ደግሞ ያለፈው አፍሪካ ዋንጫ የነበረች ቡድን ናት። እንዲያውም ሞሮኮንም አሸንፋል ታስታውስ እንደሆነ። እና ይህን ስትመለከት ግብፅም ነበረች፣ ጊኒም ነበረች፣ ማላዊም ነበረች እንደ አፍሪካ ዋንጫ። እና የኢትዮጵያ ብሔራዊ ቡድን እዚህ ውስጥ መመደቡ በጣም በጣም ከባድ ነው። ድልድሉ ራሱ አሁን የመጀመሪያው ራሱ ምድቡን ስትመለከተው ራሱ በጣም ከባድ ነው። ይሄን ምድብ home ላይ እንኳን ጨዋታ ቢኖርም ማለት ስቴዲየም እንኳን ባይታገድ ራሱ ከዚህ ምድብ ውስጥ ሁለት ብቻ ስለሚያልፍ ትልቁን ድርሻ የሚወስዱት ያው ግብፅና ጊኒ ነው፣ ልምድ ያላቸው ብለህ ነው የምታስቀምጠው በወረቀት ላይ። ስለዚህ ምድቡ ራሱ ከባድ ነው። በዚህ ላይ ደግሞ እንግዲህ አስበው፣ በዚህ ላይ ደግሞ የሜዳ advantage ላይ ደግሞ ማጣት ሌላ ደግሞ በእንቅርት ላይ ምናምን እንደሚባለው ነው የሚሆነው። ምክንያቱም የ group ኡ ጥንካሬ እንዳለው ነው፣ ጨዋታችን ጠቅላላ away match መሆኑ በተለይ ለኢትዮጵያ ብሔራዊ ቡድን ትልቅ ትልቅ ትርጉሙ ብዙ ነው። ዴቭ፣ ታስታውስ እንደሆነ የ home advantage በተመለከተ ከ31 ዓመት በኋላ አፍሪካ ዋንጫ ስናልፍ የአሰልጣኝ ሰውነት ቢሻው ቡድን ሱዳንን አሸንፎ አዲስ ህንፃ ነበረ፣ በረኛ የነበረው እንትና ተጎድቶ ታስታውሳለህ፣ ጀማል ተጎድቶ እና የመጨረሻው ደቂቃ ላይ እኮ ጎል ገብቷል። ግን ዳኛው ስቴዲየም ውስጥ የነበረውን ህዝብ ፍቅር እየተመለከተ ዳኝ አለመንፋቱ ነው ያዳነን። የ home advantage ኡ ይሄ ነው። የ home advantage ዳኛን
ተጋጣሚ ዳኛን ሁሉንም።
አዎ፣ ያ ጨዋታ ሱዳን ላይ ቢሆን ያ ጎል ሳይጸድቅ ያልቅ ነበር ይመስልሃል?
ከባድ ነው።
አዎ፣ ሱዳን ላይ ቢሆን ከባድ ነው የሚሆነው። አዲስ አበባ ላይ ስለሆነ ነው። እና ይህ ማለት የተመልካቹን advantage የስቴዲየሙ የተመልካቹ home advantage አንዱ የተመልካቹ advantage ይሄ ነው። ሌላው ያ ምልህ የተመልካች ጉዳይ እሱን ልጨርስልህ በፊት የተመልካች ጉዳይ ታስታውሳለህ? አስበው፣ የዓለማችን ትልቅ ቡድን ተብሎ የሚታየው ማንቸስተር ሲቲ እንኳን ከ15 ቀን ከአስቶን ቪላ ጋር ከመጫወቱ በፊት ፔፕ ጋርዲዮላ ደጋፊዎቻችን
ሲማጸን ነበር።
ይማጸን ነበር፣ ታስታውሳለህ? ጨዋታውም ኢትሃድ ላይ 2-0 ተመርቶ 3-2 ሊያሸነፍበት አንዱም factor ይሄ ነው ይመስለኛል። እንደኔ አንዱም ትልቅ factor ኡ ይሄ ይመስለኛል። ለኢትዮጵያ ደግሞ የሚለየው ደጋፊ ብቻ አይደለም፣ altitude ኡ ደግሞ ሌላው advantage ነበረ ለኢትዮጵያ። ትልቁ advantage እንደውም altitude ኡ ነው። አስታውሳለሁ የሞሮኮ ብሔራዊ ቡድን አንዴ ኢትዮጵያ መጥቶ ሻማክ ታውቀዋለህ? የአርሰናል።
አስታውሳለሁ። የሞሮኮ ልጅ።
ያኔ ቦርዶ ነበር የሚጫወተው እና ጨዋታው ካለቀ በኋላ interview አድርጌው ነበረ ስቴዲየም ውስጥ እና እንዴ ሙሉ ቀን የተጫወትኩ ነው ይመስለኛል። ያውም እኮ ተቀይሮ ወጥቷል። ተቀይሮ ወጥቷል እኮ አልቻለም። ያውም 90 ደቂቃ እኮ አልጨረሰም እና ሙሉ ቀን የተጫወትኩ ነው ይመስለኛል። እንግዲህ 2500 ሜትር ከባድነቱን ስትመለከት ማለት ነው። እና አዲስ አበባ ላይ ደግሞ የሚመጡ ቡድኖች በአብዛኞቹ የሚሸነፉት በተጫዋቾች quality አይደለም፣ በ altitude ኡ ነው የሚሸነፉት። አየሩ ስለሚከብዳቸው ነው። 70ዎቹ ላይ አስታውሳለሁ የናይጄሪያ ብሔራዊ ቡድን 1994 ዓለም ዋንጫ ላይ አድናቆት ያተረፈው ታስታውሳለህ። እነ ፊኒዲ ጆርጅ እና ሞካቺ ምናምን የነበሩበት ትውልድ፣ ያ ትውልድ ከዓለም ዋንጫ ከመሄዱ በፊት እዚህ አዲስ አበባ ላይ ተጫውቶ ነበር። እንደውም አሰልጣኝ መንግስቱ ወርቁ ነበረ ብሔራዊ ቡድኑን ይዞት የነበረው እና 4-1 ነው ያሸነፈው የነ ፊኒዲ ጆርጅን team የኢትዮጵያ ብሔራዊ ቡድን። እሱ ብቻ አይደለም። በቅርቡ ታስታውሳለህ አድናቆት ያተረፈው የአልጄሪያ ብሔራዊ ቡድን እነ ማህሬዝ ምናምን ያሉበት 3-1፣ 2-1፣ 3-2 ሲመራን 3-3 በፔናልቲ ነው የወጣው። Of course አልጄሪያ ላይ ሰባት ጎል የሰባት የጎል ዝናብ ቢወርድብንም እና እነዚህ ስትመለከት እነሱ ብቻ አይደሉም። ግን እኛ ለ20 ምናምን ዓመት እግር ኳስ ስንመለከት አዲስ አበባ ስቴዲየም የግብፅ ቡድን፣ የናይጄሪያ ቡድን በል ማንም ቡድን ሲመጣ
የትኛውም best ቢሆን ይቸገራል ይቸገራል።
ሰርክል ብሩዥ አስታውሳለሁ ዴቭ፣ 70ዎቹ ላይ ሰርክል ብሩዥ የቤልጅየሙ professional ክለብ ከጊዮርጊስ ጋር እኮ ተጫውቷል። እሱ እንኳን ማሸነፍ አልቻለም። እነ ሙሉጌታ ከበደ፣ እነ ገብረመድህን ያኔ ጊዮርጊስ በጣም ኃይለኛ በነበረበት ዘመን እሱ እንኳን ሰርክል ብሩዥ እንኳን ማሸነፍ አልቻለም ዴቭ። እና ይሄ ምክንያቱም ይሄ 2500 ኦክሲጅን ስለሌለ በቃ በጣም ይከብዳቸዋል። ጉልበት ስለምታወጣ፣ ካሎሪ ስለምታቀጥል፣ በዛ ላይ መተንፈስ አትችልም። ስለዚህ advantage ኡ በጣም ትልቅ ነበረ። እንግዲህ ይሄንን ሁለት ነገር ማጣት ቢያንስ የኢትዮጵያ ብሔራዊ ቡድን ከ5 ነጥብ ማነው ከ6 ነጥብ እስከ 9 ነጥብ ያገኛል በዚህ ምድብ ውስጥ።
ልክ ነው።
ይሄንን advantage ተጠቅሞ አሁን በቀር እንኳን ኮትዲቯር ሁሉ ያሸንፈናል እኮ ታስታውሳለህ። እና ስለዚህ 6 እና 9 ነጥብ ቀላል አልነበረም፣ ቀላል አልነበረም። ግን away እንድንጫወት ተገደድን። ምንም ማድረግ አንችልም። እና ይሄን ነው የምልህ።
ልዩነቱ ግብፅን መቼም ካገኘናት ሰንበት ያለ ጊዜ ነበር። ከረጅም ጊዜ በኋላ ለረጅም ጊዜ ተፋተናት ነበር። አንድ ሰሞን በቃ የካፍን format ራሱ አንድ አካባቢ ያሉትን በቅድመ ማጣሪያም በለው በምንም በለው እርስ በርስ የማገናኘት ባህሪ ስለነበረው ከአንዳንድ ነበር በቃ ግብፅን የምናገኘው። አሁን ግን ይመስለኛል ካልሳሳትኩ ከረጅም ጊዜ በኋላ ነው ግብፅ ወደኛ ምድብ አይነት ስትመጣ። Of course እንዳልከው ጊኒም የእግር ኳስ ሀገር ነው፣ ደጋግሞ ነው ወደዚህ ውድድር የሚመጡት። ብዙ professionals አላቸው። በውድድርም ሲገቡ ይገፋሉ። እስከ ግማሽ ፍጻሜ፣ ሩብ ፍጻሜ ራሳቸውን በተደጋጋሚ አይተናል። እና ተጋጣሚያችን የነገ ተጋጣሚያችን ማላዊንም እንዲሁ መናቅ አይገባም። አሁን ትልቁ ውዝግብ መስሎ የሚነሳው ወይም ደግሞ መነጋገሪያ የሆነው አይተናል። በጋዜጣዊ መግለጫም በተለያዩ ማህበራዊ መረቦችም ደጋግሞ የሚነሳው ነገር የዚህ የሜዳው እገዳን ከውጫዊ ምክንያት ጋር ለማያያዝ የሚደረግ ጥረት አለ። እኔም አንተም እንደምናውቀው ወይም አሁን መግቢያ ላይም እንደነገርከኝ ወደ 10 የሚደርሱ፣ ኢትዮጵያን ጨምሮ ወደ 10 የሚደርሱ ሀገራት ናቸው እንግዲህ ሜዳቸው የታገደው።
13፣ 14 አካባቢ።
በቃ ይሄ ማለት እንግዲህ የኛ የተለየ ሊሆን አይችልም። ምክንያቱም የስቴዲየም መሰረተ ልማቶቻችንን ስናይ ዛሬ አሁን እንደው ዓለም የደረሰበትን ተውና ቀደም ባሉት ጊዜያት እንኳን አዳዲስ ዲዛይኖች ስናወጣ ይህንን ማዕከል አድርገን እነዚህ እንደው ጥቃቅን የሚመስሉ ግን detail ኦች ስቴዲየሞችን ለመመረጥ የሚያበቁ እውነቶች ላይ እናተኩር እንል ነበር። አየን፣ ተደጋጋሚ ትልልቅ ስቴዲየሞች በየቦታው ተሰሩ፣ ግን ዓለም አቀፍ አካላት በሚፈልጓቸው ደረጃ ግን እንዳልሆኑ አሁንም አሁንም እያየን ነው። እንደው አሁን የሚነሱት ነገሮች በቃ ውድቅ አድርጎታል። በድጋሚ ገምግሞት የካፍ አካል ብቁ እንዳልሆኑ የባህር ዳሩን መነሻ አድርጎ ውሳኔ ሰጥቷል። ለአንዳንዶች ግን ነው እንደው ግብፅ እዚህ ምድብ ውስጥ ስለገባች ነው እንጂ ይሄ ነገር ልክ አንዳንድ ሀገራት ለ3 ወር የእፎይታ ጊዜ ተሰጥቷቸው በዚህ ጊዜ ካላስተካከላችሁ መፍትሄ አታገኙም እንደሚባለው መፍትሄ ልናገኝ ይገባ ነበረ። ግብጾቹ አንድም ካለባቸው የፖለቲካ ቁርሾ አንጻር እኛ ጋር መጥተው መጫወት አለመፈለግን፣ ቢመጡም ደግሞ እንዳልከው አሁን ይሄ ልንጠቀም የሚገባቸው ጉዳዮች ስላሉ ይሄንን እድል በ inspection ኑ መልሰን እንዳናገኝ ሰርተዋል የሚል መከራከሪያን ያነሳሉ። እንደውም ለአንዳንዶች በ rumor ደረጃ ይሁን እያነበብንም ነው እንዴ ሞሳላን የመሰለ ድንቅ ተጫዋች እዚህ መጥቶ እንዲጫወት ትፈልጋላችሁ እንደ የሚል ሁሉ አስተያየት እየወጣ እናነባለን። እና እነዚህን ጉዳዮች ስታይ አሁን የስቴዲየሙ መታገድን ጉዳይ የኛ ብቁ አይደላችሁም ይሄን ውድድር በራሳችሁ ሜዳ ለማድረግ የሚለውን ጉዳይ ውጫዊ ማድረግ በቂ ምክንያት ነው ብለን መነጋገር እንችል ይሆን አላውቅም። እንዴት ነው የምታየው?
No ዴቭ፣ ይሄ ምንም ይኸውልህ፣ እኛ ብቻ አንተ ቅድም እንዳልከው የእኛ ብቻ ስቴዲየም ታግዶ ቢሆን ጥያቄ ምልክት ታነሳለህ። ለምን እንዴት ሆነ ብለህ ልታነሳ ትችላለህ። አሁን አጋጣሚ ምድቡ ግብፅ ውስጥ ስላለ እኛ ደግሞ በዚህ የውሃው ፖለቲካው ደግሞ ጉዳይ እንትን ስላለ በዛ ምክንያት ልናጠጋጋው እንችላለን።
የህዳሴ ጉዳይ
ግን አይደለም። ካፍ በራሱ እንትን ነው የሚከተለው፣ በራሱ መንገድ ነው የሚከተለው። አንደኛ የካፍ ኢንስፔክተሩ ከዛምቢያ መሰለኝ መጥቶ እንትን ዛምቢያ or ዚምባብዌ ከሁለት አንዱ ነው መጥቶ እንትን ያለው። እና ስቴዲየሞቻችን በቃ ቆሙ እንጂ እንደውም ትላንትና የባህሩ ጥላሁንን interview ን ያው ልክ ይላሉ ሰምተዋል። እዛ ላይ ሲያወራ ስቴዲየሞቻችሁ አይተውት updated አይደለም ብሏቸዋል። ለእኛ አዲስ ስለሆነ አዲስ ነው ግን ዘመናዊ ወቅቱን ምንድን ይባላል ዘመናዊና ካፍ የሚፈልገውን የሚያሟላ አይደለም። ማለት አሁን ለምሳሌ ምን ልበል፣ አንድ ቤት ትሰራለህ፣ ግን ጊዜያዊ መጠለያ ነው እንጂ ቤት አይደለም ቤቱ።
ያ ሁሉን ነገር ያሟላ ዘመናዊነቱን የጠበቀ ማለት ቤት ሊያሟላ የሚገባው መስፈርት አላሟላም ነው ዞሮ ዞሮ።
እንደዛ ዝም ብለህ መጠለያ ልታደርገው ትችላለህ እንጂ ቤት ነህ ብለህ ልትከራከር አትችልም። ገብቶሃል? ልክ እንደዛ እንደማለት ነው። እና እነዚህ ዘመናዊ ያልሆኑ ስቴዲየም እንዲያውም እሱ እንደሚያወራው አቶ ባህሩ ጥላሁን ሲናገሩ የሰማሁት አንዳንድ ሀገሮች እንደ ሩዋንዳን ሁሉ ጠቅሰዋል።
በቃ በካፍ የታወቁ ኩባንያዎች አሉ። በካፍ በፊፋ የታወቁ ኩባንያ ለእነሱ ነው ኮንትራቱ የምትሰጠው እና እነሱ በዛ መሰረት ኮንትራቱን ሰጥተህ የኮንትራት ዋጋውን ትጨርሳለህ። ከዛ እነሱ በ3 ዓመት፣ በ2 ዓመት፣ በ4 ዓመት ጨርሰን እናስረክብሃለን ይባላል። በቃ እንደዛ ነው መሆን ያለበት እንጂ ዝም ብለን እኛ ምልህ
ይሄ ክልል ለክልል የፉክክር ስሜት ውስጥ ገብተህ ዝም ብሎ ገንብቶ ማቆም አይደለም ነው ዞሮ ዞሮ።
በቃ ዝም ብለን ምልህ ግንብ አቁመን ወይ ደግሞ 80 ሺህ 100 ሺህ ስቴዲየም የሚይዝ ብለን እንደገና ዝም ብለን ለማጮህ ብቻ ምልህ ክልሉ ትልቅ ነገር ሰራ ለማለት ብቻ የምናደርገው ሩጫ። አሁን አስበው መቀሌ ተሰርቷል፣ ባህር ዳር ተሰርቷል፣ የት ነው ደግሞ ሶስት አራት ስቴዲየሞች አሉ።
ወልዲያ ራሱ እኮ የአላሙዲን ስቴዲየም ምን አይነት ደረጃውን የጠበቀ ሊሆን እንደሚችል ማሰብ ትችላለህ ከወጣበት ወጪ አንጻር።
የእሱ ደግሞ ችግሩ የሆቴል ምናምን ችግር አለበት መሰለኝ እሱ ደግሞ። እና ስለዚህ እነዚህ ሁሉ ስቴዲየሞች እንደው ሁሉም አዋጥቶ አንድ national stadium ገንዘብ ቢያዋጡ እኮ ዴቭ ምልህ እዚህ ደረጃ ላይ ማንደርስም ነበረ። ግን ትኩረት ይፈልጋል። እንደዚህ አይነት ነገር እኮ ለማድረግ በመንግስት ኃላፊዎቹ በኩል እውቀት ይፈልጋል። እግር ኳሱን ማወቅ አለብህ። ስታንዳርዱ ለማወቅ የካፍን ህግ ማወቅ አለብህ። እውቀት ሊኖርህ ይገባል። ያኔ እኮ ነው ልትከራከር ልትዘጋጅ የምችለው። No no እንደዚህ ብለህ ስለ ፕሮጀክቱ ልትናገር የምችለው። ግን ምንም እውቀቱ የለም። ስቴዲየም በስቴዲየምነቱ ብቻ ነው የምናስበው። ስቴዲየም ሲባል ለኛ ሁል ጊዜ መሮጫ ያለው ምንድን ነው ትልቅ ስቴዲየም መሆኑ ብቻ ነው የምንመለከተው እንጂ ብዙ ጠለቅ ያለ ነገር የለም። እና ስለዚህ ለዚህ አብቅቶናል። የግብፅ ስለሆነ አይደለም። ግብፅ of course የአቶ ባህሩ እንደዛ ሲሉ ሰምቻለሁ። ማነው ስሙ ሞሳላህን የመሰለ ትልቅ ተጫዋች እንዴት እዚህ ሜዳ ላይ ሊጫወት ይችላል? ሞሳላ ያሉበት ምክንያት አሁን በሀገራዊ ደረጃ ትልቅ ተጫዋች እና በአጋጣሚ ግብፅ እኛ ምድብ ስለተመደበች ነው። ግን ግብፅም ባትሆን ዛምቢያና ጊኒም ቢሆኑ ከኛ ጋር የተመደቡት ይሄ ስታዲየም ለእኛ እንደማይፈቀድልን መታወቅ አለበት።
ያ ጊዜ ሰጥተዋል፣ አስተካክሉ ብለው እድል ሰጥተዋል። አስተካከልም ብለን ምንድነው ያቀረብነውን ነገር በተሰጠን ጊዜ አልተጠቀምንበትም። ስለዚህ ያው ነው ያው ነው ነው፣ ያው standard ኡ meet አላደረገም ነው።
ያ አሁን አስበው እንደ ፌዴሬሽኑ አባባል የማላዊ ላይ ነው የሚጫወቱት ከግብፅ ጋር። ለዛ ብቻ 50,000 USD ነው የሚያወጡት። 50,000 US ዶላር ነው የሚያወጡት። ይሄ ማለት እንግዲህ የቲኬት አበል፣ accommodation ምናምን ሳይጨምር ማለት ነው።
ልክ ነው።
ለስቴዲየሙ ብቻ የሚወጣው ሂሳብ ነው። እንግዲህ አስበው ሶስት ጨዋታ አለ። የ away ሶስት ጨዋታ ላይ 50,000 50,000 ስትከፍል 150,000 ዶላር ማለት እንግዲህ አስበው የተጋጣሚ አሁን ለግብፅ ሆቴሉ የምታዘጋጀው አንተ ነህ፣ ትራንስፖርት የምታቀርበው አንተ ነህ፣ የዳኞች ትከፍላለህ፣ ብዙ ነገር ታወጣለህ። ከዚህ ሌላ ወጪ ብዙ ማለት ነው። እና ይሄ 150 200 ሺህ ዶላር በትንሹ እንግዲህ እጥፍ አድርጎ 300 ሺህ ዶላር ሊወጣል። ይሄ 300 ሺህ ዶላር ቢያንስ የአዲሱን ስቴዲየም ላይ እንኳን ስንት ነገር invest ታደርግበት ነበር። ይሄ ማለት ምንድነው? እንደኔ ምክንያቱም ለምንድነው ይሄን ያነሳውልህ? ምናልባት ለብሔራዊ ቡድናችን ሞራል ሊሆን ይችላል። ሞራል ይነካል ነካህ ልትለኝ ትችላለህ። ግን የኢትዮጵያ ብሔራዊ ቡድን በቃ እንደታገደ አፍሪካ ዋንጫ ስቴዲየሙ እንደታገደ በቃ እኔ አቅም የለኝም ብሎ ራሱን ማግለል ነበረበት። እንዲያውም
ትላንትና ያስመራል። ያ
ምክንያቱም ትላንትና አሁን አቶ ባህሩ የፌዴሬሽኑ ጸሐፊ እንደተናገሩት ለጊዜው መንግስት ጠይቀናል፣ መንግስት ድጎማ እንዲያደርግ መልስ አላገኘንም ለጊዜው።
መልስ አላገኘንም፣
ነገር ግን
ካልሳካ እናቆማለን ብለዋል።
እናቆመዋለን ብለዋል። ስለዚህ 50-50 ላይ ነው ያሉት። በዚህ ላይ ደግሞ የሚቀጥለው ጨዋታ ከጊኒ ጋር ነው እንደምታውቀው፣ ማለት ከጊኒ ጋር ከግብፅ ቀጥሎ ሁለት ደርሶ መልስ ጨዋታ ከጊኒ ጋር ነው ያለን። ያ ማለት እንግዲህ September 19 እና September 27። አሁን የጊኒ ቡድን ደግሞ እንደገና ማላዊ ድረስ ሲመጣ እዛም ደግሞ እንደሱ ታወጣለህ። የኢትዮጵያ ብሔራዊ ቡድን ከጊኒ ጊኒ ይሄዳል፣ ኮናክሪ ይጫወታል። ተመልሶ ደግሞ ማላዊ ደግሞ መጥቶ ይጫወታል። እንግዲህ ማላዊ ከመረጡ እንግዲህ እስከ ምድቡን እስከ መጨረሻ ካደረጉት ይሄ ሁሉ ገንዘቡን አስበው የሚወጣውን ገንዘብ። ስለዚህ እነዚህ ነገሮች ሁሉ ስትመለከት እንደኔ ራሳቸው ማግለል ነበረባቸው። በቃ ስቴዲየሙ ብቁ አይደለም ስትባል የማለፍ እድላችን ጠባብ ነው ብለህ ስለምትገምት ውድድር ውስጥ አለመሳተፍ በቃ ማቋረጥ እና ለቀጣይ አፍሪካ ዋንጫ ጥሩ ስቴዲየም ገንብቶ እንትን ለማለት ከወዲሁ ስራ መጀመር ገብቶሃል። ቢያንስ ካፍም ሊቀበልህ ይችላል። ምክንያቱም አቅም የለኝም፣ ሌላ ቦታ የመጫወት አቅም የለኝም፣ ሀገሪቷ ያለችበትን ችግር መላው ዓለም ያውቀዋል። ስለዚህ ይሄንን አሳማኝ ነገር አቅርበህ መውጣት ነው እንጂ እንደውም
በውድድር መሀል መውጣት ደግሞ ራሱን የቻለ ሌላ ችግር ነው። ያ ከቀጣይ ውድድሮችም ሊያግድህ ይችላል።
በቃ አስበው፣ ከውድድር መሀል ደግሞ ጭራሽ ስቴዲየሙን ቢኖርም አፍሪካ ዋንጫ ላትሳተፍ ትችላለህ። ሁለት አፍሪካ ዋንጫ ወይ አንድ አፍሪካ ዋንጫ አስበው።
እና
ስለዚህ እንደዚህ ማድረግ ነበረባቸው የሚል እንደ ሀሳብ ነው ለነገሩ።
የግል ምልከታ አለ። Already ለነገሩ ውድድር ውስጥ ነን። ገራሚው ነገር አደይ አበባ የሚባል እኮ እዛው ቦሌ ላይ መስመር ውስጥ ያለ ትልቅ ስቴዲየም አለ። እሱ መቼ ነው የሚያልቀው? እሱስ አሁን ካፍና ትልልቅ ዓለም አቀፍ ተቋማት የሚጠይቁትን ስታንዳርድ ያሟላ ላያሟላም ራሱን የቻለ ጥያቄ ነው የሚሆነው። ያም ሆኖ ግን አሁን ከምንለው ነገር መነሻ በቃ እኮ ገና ውድድሩን ሳትጀምር በእነዚህ ምክንያቶች፣ በተዘረዘሩት ምክንያቶች ውጭም ሄደን ብንሸነፍ ከዚህ ውድድር ለመውጣታችን፣ ተሳትፎ ላለማድረጋችን በቂ excuse አለን። ገና ከጅምሩ በቂ የሆነ እንትን አዘጋጅተህ እንደመግባት ሊቆጠር አይችልም። ታዲያ ይሄንን ስታየው of course አዎ ስለ ቡድኑ ማንሳት እንችላለን፣ ምልህ የሆነ የተወሰነ ነጥቦች ልናይ እንችላለን። ግን ይሄ ራሱ እኮ በቃ ይሄ ሳይጀመር አለቀ ብለህ እንኳን እንድትናገር የሚጋብዝ አይመስልም። ስሜት ይነካል። በቃ በግልም ስታየው ስሜት የሚነካ ነው። Of course ይሄን ውይይት እኔና አንተ ለማድረግ ወይ ዘግይተን ሊሆን ይችላል፣ አላቅም። የሀገራችን መገናኛ ብዙሃን በምን መልኩ ስሜታቸውን አስተናገዱ ህዝቡ የሚያደምጣቸው የሚያውቅ ነው የሚመስለኝ። በግሌ ግን እጅግ ስሜት የሚነካ ነው። እንዳልኩ ልክ የአውሮፓ ውድድሮችን ቁጭ ብለህ በቴሌቪዥን እንደምትከታተለው እሱም እድል ከተገኘ ተጨናንቀህ የኢትዮጵያን ቡድን በቴሌቪዥን ለማየት ነው አሁን ጥረት የምታደርገው። እንግዲህ ሜዳህ ላይ በርካታ ደጋፊዎችን አስተናግደህ ትልቅ ቀውጢ ፈጥረህ መነቃቃት ፈጥረህ ከውስጥም ከውጭ ያሉ ችግሮች አሉ፣ አሁን የምናውቀው ነው ሀገሪቱ ውስጥም። እሱም ባለበት ሁኔታ አንድ የሆነ ሁልጊዜም ቡድኑ እፎይታ የሚፈጥርበት ነገር መኖሩን ታሳቢ ስታደርግ በቃ አንድ የሚሰጥህ ነገር አለ። አሁን ያ ሁሉ በሌለበት ሁኔታ እንግዲህ እንደ ቅድመ ምንድን ነው በቃ እንደ ቅድመ ምክንያት አድርገህ አቅርበህ ራሱ በቃ ያልተሳካልን አንዱ ምክንያት ይሄ ነው እና ከውድድር ብንወጣ ይድነቃችሁ ብትል በቂ ምክንያት ይመስላል ለእኔ። አላቅም እንግዲህ ቡድኑ እንደውም ሄዶ አንድ ነገር ካደረገ surprise የሚያደርገን ሁሉ ነው የሚመስለኝ ነው የኔ የግሌ ምልከታ።
አዎ፣ ማለት አሁን ከዚህ ቡድን ምን ትጠብቃለህ ነው ጥያቄው። ስድስት away match አድርጎ ይለፍ ማለት በዚህ ላይ ምድቡ በጣም ጠንካራ ምድቡ ተመድቦ ይለፍ ማለት በጣም ከባድ ነው። በጣም ከባድ ነው። ደግሞ መጥፎነቱ ምንድን ነው? በቃ ነገር ሲፈልገን ከግብፅ ጋር መመደባችን ነው መጥፎ መጥፎ ነገሩ። የምሬ ነው የምልህ። At least ግብፅ ባይሆን ሌላ አንድ ሞሮኮ ቢሆን ወይ አልጄሪያ ቢሆን የተሻለ ነው ግብፅ ከሚሆን እና ወይ ሴኔጋል ቢሆን የተሻለ ነው። ምክንያቱም አሁን
ለምንሰጠው ግምት ነው አይደል? የሆነ በቃ ምልህ ነገሩን የምናወሳስብበት መንገዱ ነው አይደል?
በቃ ወዲያው እኮ ከግብፅ ጋር እኮ ስትመደብ ወዲያው የምታስበው ቁርሾ ነው፣ በቃ ፖለቲካው ነው የሚመጣብህ።
ቁርሾ ነው።
ስለዚህ አሁን ደግሞ ፖለቲካው እግር ኳስና ፖለቲካው ባያያዝም ውስጡ
አለው ነገር።
አዎ ተቻለው ገብቶሃል። እና ግብፅና ኢትዮጵያ ብሔራዊ ሲጫወቱ ልክ እንደ ጦርነቱ ነው የምታስበውን፣ እንደ እግር ኳስ አታስበው። አሁን መጥፎነቱ ይሄ ነው። አሁን እነዚህ ልጆች away ላይ ተጫውቶ እዚህ ቢያንስ የግብፅን ቡድን ውሃ ውሃ ሊያሰኙ ይችላሉ። እነሱ ሰዓት ሲገሉ ማየት ራሱ ለእኛ ድል ነበር፣ ስኬት እኮ ነበር። ገብቷል። እዚህ አሁን አዲስ አበባ ላይ ቢጫወቱ የግብፅ ሁሌ ሲመጣ ታውቃለህ፣ ውሃ ሲጠጣ፣ ተጫዋች ሲጎዳ፣ ውሸቱን
ሜዳ ላይ ሲገለባበጡ፣
በተለይ አዲስ አበባ ይከብዳቸዋል። ስለዚህ ይሄ ራሱ ለእኛ የአሸናፊነት እንትን ነበር፣ የአሸናፊነት ስነልቦና አሉ ውስጡ። በቃ እኛ አስፈርተናቸዋል የሚል ስነልቦና ልትይዝ ይችላል። አሁን ግን እንደዛ እንዳታገኝም እንዳትልም away ነው የምትጫወተው። ይሄን advantage ን አጣ እና ስለዚህ አሁን በጣም ከባድ ነው። መጠየቅ የለብንም ግን እንደው በአጋጣሚ እንደው የሴጣን ጆሮ አይስማና በአጋጣሚ ይሄ ቡድን 3-4 ጎልስ ቢያገባ የስፖርት ታዳሚ እንዴት ነው feedback ኡ? እንዴት ነው የሚቀበለው? እንዴት ነው የሚቀበለው? ይሄም ደግሞ ሌላ ጉዳይ። ስለዚህ የፈለገው ጎል ይግባ፣ ማመን ያለብን ፖለቲካውን እንተውና ግብፅ የአፍሪካ ትልቅ ቡድን መሆኗን ማመን አለብን። ይሄን በዚህ ደረጃ በቃ ኳሱን center አድርገን ማሰብ አለብን። ግብፅ ክለቦቻቸው ክለቧ finalist ናቸው ሁል ጊዜ በክለብ ሻምፒዮና። ብሔራዊ ቡድኑ አሁን የአፍሪካ ዋንጫ finalist ነው። ለዓለም ዋንጫም 90 ደቂቃ ደርሶ ነው የተሸነፈው። እና ስለዚህ ይሄንን ማመን አለብን ዴቭ፣ ይሄንን ማመን አለብን እና ትልቅ ቡድን መሆኑን መገንዘብ አለብን።
የምጠብቀው ነገር አለ ግን ከኛ የምጠብቀው ነገር አለ። ምክንያቱም ውበቱ እና ቡድኑ ያላቸውን ትስስር ስለምናውቅ።
ውበቱ በእውነት ጥሩ team ነው ያሳየን ላለፉት አንድ አመት ተኩል። እና በተለይ away ላይ ስታስበው away ላይ አሁን ከጋና ጋር፣ ከዚምባብዌ ጋር፣ ከኮሞሮስ ጋር አቻ ወጥቷል። እንደገና ማዳጋስካር ራሱ 1-0 ቢያሸንፍም ቀጥቅጦት ነው 1-0 ያሸንፍ። ጋና ራሱ 1-0 ሲያሸንፈን በበረኛው ስህተት እና የኢትዮጵያ ብሔራዊ በጣም ጥሩ 90 ደቂቃ ተጫውቶ ነው የተሸነፈው። እና ከዚህ መነሻ ስትነሳ የሆነ ነገር ሊፈጥር ይችላል የሚል እንትን ይሰጥሃል። የሆነ ቢሸነፍ እንኳን በብዙ ላይ ይሸነፍ ይችላል። በተለይ እነ ማላዊና ጊኒ ላይ ሊበረታ ይችላል። ግብፅም ቢሆን ከሀገሩ ሲወጣ እኮ ብዙም ይሄን ያህል ብለህ ልታስቀምጠው ትችላለህ። Plus የውድድሩ የ season ኡ መጨረሻ ነው። ሞሳላ ምን ያህል አቅም አላቸው ምናምን ብዙ ነገር ልታነሳ ትችላለህ። እና ደግሞ ተጫዋቾችም ይሰማቸዋል ውስጥ ሆነው እኛ እንደምናስበው ሰው እንደኛው ነው፣ ኢትዮጵያኖች ናቸው። እና ከግብፅ ጋር ሲጫወቱ የሚያስቡት ወዲያው ያ ነገር ነው የሚመጣባቸው ጆሯቸው ላይ የሚደውለው። ስለዚህ የተቻላቸውን ጥረት እንደሚያደርጉ የታወቀ ነው። ጥረታቸውን የተቻላቸውን ጥረት ያደርጋሉ። ግን ቢሸነፉን መቀበል አለብን፣ መቀበል አለብን፣ መቀበል አለብን። ግብፅ የአፍሪካ ትልቅ እግር ኳስ ቡድን መሆኗን መቀበል አለብን። ይሄ ደግሞ ጦርነት አይደለም፣ እግር ኳስ ነው፣ ይበልጡናል። ስለዚህ ያንን መቀበል አለብን። እንደው ከመጣ ማለት ነው፣ ከገፋ ማለት ነው።
ከዚህ angle ነው የምናየው። እንግዲህ ዞሮ ዞሮ ይሄ ሁለተኛው ጨዋታ ነው የግብፁ። ከዛ በፊት ሌላ ፈተና አለን። ባለሜዳው ማላዊን እንገጥማለን አይደል? ከዛ በፊት እሱም አለ። እኛ ያው ዞረን እዛኛው ላይ ሄደን እንጂ ይሄኛው ጨዋታ ላይ እንዳሉት የመጀመሪያዎቹ ሁለቱ ጨዋታዎች ውጤቶች ብዙውን ነገር የወደፊቱን ነገር በደንብ ሊጠቁሙን የሚችሉ ይመስለኛል። እና ለሁሉም በሱ ረገድ ያለውን ነገር አብረን በጋራ የምናይ ነው የሚሆነው። ይሄን ጨዋታ እንግዲህ ስለምናይ ከጨዋታ በኋላ ምልከታችንን በሰፊው ይዘን እንደምንቀርብ ተስፋ አድርጋለሁ።
እሑድ ዕለት ነው እንግዲህ፣ እሑድ ዕለት ነው ከማላዊ እንግዲህ 12 በእኛ
አንተ ጠዋት ላይ ነው፣ ጠዋት 6 ሰዓት ላይ ነው ሲነጋ፣ እኔ ጋ ወደ 9 ሰዓት ነው በኢትዮጵያ ጠዋት 3 ሰዓት ማለት ነው።
ሰዓት ላይ ነው።
እናየዋለን ይሄን ጨዋታ እንግዲህ።
አዲስ አበባ ላይ ደግሞ 10 ሰዓት ላይ ነው ቀን።
Yeah፣ በአዲስ አበባ
የግብፁ ጨዋታ ማታ ነው 4 ሰዓት።
Yeah።
በእኛ ምሳ ሰዓት ላይ ነው። እና
ያው ለቴሌቪዥን በደንብ ስለሚፈልጉት እነሱ አንድም ሁሉን ነገር የሚያስተካክሉት ከቲቪ አንጻር ነው። እንዳልኩ የቴሌቪዥን ማን ነው የሜዳዎች ስታንዳርድም አንዱ የሚፈለገው ከዚህ አንጻር አይደል? ከገበያና ከቴሌቪዥን ጋር ተያይዞ ነው። አንዱ ትልቅ ስቴዲየም ሲኖርህ ስታንዳርዱን የጠበቀ ይሁን የሚባለው ለካሜራዎች ምቹ መሆን፣ ለሚዲያ ባለሙያዎች ምቹ መሆን፣ ለታዳሚው ምቹ መሆን፣ ሽንት ቤቶች፣ በርካታ 30 40 ነገር የሚያነሷቸው ነገሮች አሉና ከዚህ አንጻርም ነው እንግዲህ እነሱ በተለይ ከቢን ስፖርት ጋር አያይዘው ጨዋታዎችን በቀጥታ ለግብፅና ለሰሜን አፍሪካ ሀገራት ስለሚያስተላልፉ ሰዓቶቻቸውን በደንብ መርጠው ነው የሚንቀሳቀሱት። ከዛ አንጻር እንደሚያዩት
በነገራችን ላይ ዴቭ፣ የማላዊ football ፌዴሬሽን የሊቨርፑል ደጋፊዎች ማላዊ ያላችሁት ሞሳላ ስለሚመጣ መከተል ማየት ትችላላችሁ የሚል ሰጥተው ነበረ። የኢትዮጵያ ቡድን አሁን አላቅም እንዴት እንደሚል እንጂ ማላዊ ላይ የማላዊ ደጋፊዎች በርካቶች ይገባሉ። ምክንያቱም ፕሪሚየር ሊግ ይወደዳል በማላዊ።
ልክ ነው።
በማላዊ ስለሚወደድ አላቅም የቲኬት ሽያጩ እንዴት እንደሚያደርጉ አላቅም። የተመልካች ገቢ ያገኛሉ። ቢያንስ የሆነ ገንዘብ
ልክ እየተነጋገርን ነው ብለዋል። እንግዲህ አቶ ባህሩ እዚህ ላይ ማስተያየት ሰጥተው ነበር በነገርህ ላይ። እና ከማላዊ እግር ኳስ ፌዴሬሽን ጋር ደጋፊዎች ገብተው ጨዋታውን በሚያዩበት ሂደት ላይ እየተነጋገርን ነው የሚል አስተያየትም ሰጥቷል። በምን መልኩ ይስተናገዳል፣ ምን አዳዲስ መረጃዎች ይወጣሉ፣ በሂደት የምናየው ነው የሚሆነው። ይሄንን ካልሳሳትኩ።
እውነት ነው።
Yeah፣ የተወሰነች ደቂቃ of course እንግዲህ በኢትዮጵያ ብሔራዊ እንግዲህ ወደ 30፣ I mean ወደ 30ውን ደቂቃ፣ almost ወደ 28ቱን ደቂቃ በኢትዮጵያ ብሔራዊ ቡድን ሀሳብ አንስተናል።
ስንት ደቂቃ አለን ሲጠይቀው?
አጠር አድርገን የነዚህ የአርሰናል እና የተጫዋቾቹን ዝውውር ጉዳይ አነሳ አድርገን ብናነሳ አንድ 3 4 ደቂቃዎች ወስደን የተሻለ ይሆናል ብዬ ነው የማስበው። ቻምፒየንስ ሊግ ቢገባ ወደ ሰባት የሚደርሱ ተጫዋቾችን ለማምጣት ያቀደው አርሰናል አሁን የዝውውር ገደቡ በአውሮፓ ሊግ ምክንያት ወደ ሶስት ወርዷል የሚል ነገር መጥቷል። እና ጂሰስ፣ ቴሌማንስ እና የቴርኒ ተጠባባቂን የግራ ተመላላሽ ተጠባባቂ ላይ ብቻ ትኩረት አድርጎ ነው በትልቁ እየተንቀሳቀሰ ያለው ተብሏል። ላካ እንግዲህ ያው ስንብቱ ቅርብ ነው የሚሆነው። የፓሪቴ አማካይ መስመር ላይ
ላካዜት confirm ተደረገ።
Confirm ተደረገ። ያው
የሊዮን ደጋፊዎች በቃ ሻምፒዮን እንደሆኑ ነው የጨፈሩት ወደ ሊዮን በመመለሱ።
ልክ ነው። ካልሳሳትኩኝ ትናንት ይመስለኛል እንግዲህ ስንብቱ ይፋ የሆነው። እንዳልኩት እንግዲህ አማካኝ መስመር ላይ ያለው የተጫዋች ጉዳት ነው አንድ አማካኝ በጥልቀት እንዲፈልጉ እያደረጋቸው ያለው። በተረፈ ግን አርሰናል ከታች የሚያሳድጋቸው ተጫዋቾች ላይ ትኩረት ያደርጋል። እንዳልኩት ሶስት ተጫዋች ያመጣል ነው የተባለው። ትልቁ ጥያቄ የአጥቂ መስመር ችግሩ እንደሆነ እየታወቀ እንግዲህ ንኪቲያን በኮንትራት ማራዘም መያዝ እና ጂሰስ ላይ ማተኮሩ ነው ብዙዎች ማዕከል አድርገው እያነሱ ያሉት። ግን ተፎካካሪዎች እየሄዱበት ካለው ጥረት አንጻር ገብርኤል ጂሰስ በቂ የአርሰናል የአጥቂ መስመር ተጫዋች ሆኖ ይቀጥላል የሚለው ያስማማል ወይ? እንዲሁስ ገበያ ላይ ከወጣ ሁለት ሶስት ተጫዋቾችን ብቻ ትኩረት አድርገህ መንቀሳቀስ ወደ አውሮፓ ቻምፒየንስ ሊግ ሊመልስ ይችላል የሚለው ትልቁ ጥያቄ ይመስለኛል። ካልሳሳትኩኝ እንዴት ነው የምናየው ይሄንን?
አዎ ዴቭ፣ ከዚህ በፊት ይህን ነገር አንስተነዋል። እኔ ጂሰስ አርሰናልን እንትን ይለዋል የምልህ ምንድን ነው የሚባለው ከነፃ ያወጣዋል ብዬ አላስብም። ጂሰስ በቡድን ውስጥ መውጣት የሚችል ነው እንጂ እንደ አርሰናል አይነት በተለይ ሁሌ የቡድን ስራው የሚዋዥቅ ነው። አርሰናል የአርቴታ team ይዋዥቃል፣ ጥንቃቄም አለው በብዛት እና ስለዚህ እንደሱ አይነት እንደ ጂሰስ አይነት አጥቂ ስኬታማ ይሆናል ለማለት በጣም ይከብደኛል። ሊሆን ይችላል፣ ግን ለእኔ ግን ይከብደኛል። ይሄ አሁን እንደ አብርሃም አይነት ቢመጣ ነው ለእኔ አሁን ለአርሰናል የሚፈለገው እንደ አብርሃም አይነት በ counter ስለሚጫወት፣ በአብዛኛው በጥንቃቄ ስለሚጫወት በቃ space striker ኦች በ space የሚጠቀሙ አጥቂዎች አሉ አይደለም፣ እንደሱ አይነት ተጫዋቾች ነው የሚፈልገው እንጂ እንደዚህ አይነት ተጫዋች ውጤታማ ይሆናል ማለት በጣም ከባድ ነው።
ያ ratio ን አስቀምጠው ታስታውሳለህ። እንደውም genuine striker የሆነው ራሱ አሁን 10 ቁጥር ሚና የወሰደው በቅርብ ነው ሲቲ ቤት እና በእርግጥ እዚህ እድል ከተሰጠው በኋላ የመጨረሻ አጥቂ ሆኖ ጎሎች አስቆጥሯል። ግን ያለፉት ታሪኮቹን በማንሳት ሲያነሱ ከጉዳት ውጪ በመስመር የሚያደርገው እንቅስቃሴ እንዳልኩ ደግሞ አልደክም ባይነት ይሄ ለዚህ ምንድን ነው pressing ን ከተጋጣሚ ተከላካዮች በመጀመር ረገድ ያለው ሚና ተሯሯጭነቱን ብዙ appreciate ያደርጉለታል። ግን እንዳልከው genuine striker ሆኖ 10 ቁጥር ሚና ኖሮት ስላልታየ ብዙዎች የሚተቹት ይህንን ነው። አርቴታ ደግሞ እንዳልኩ ይህን አይነት ባህሪ እነ ላካዜትም ባከኑ እየተባለ የመጣው ኋላ ኋላ ይህንን እላፊ ስራ እላፊ ለ pressing ኡ ኃላፊነት ስለሚሰጣቸውና እንዲሸፍኑ የሚፈለገውን ቦታ በጣም ስለሚበረክት ዋናው ስራቸው ላይ ማተኮር አልቻሉም ነው እየተባለ ያሉት እና በሂደት ነው እየደበዘዙ እየመጡ እያሉ እንዳለ በተጨባጭ እያየን ያለ ነው። ጂሰስን ከዚህ ዓላማ አንጻር ነው አሁንም እየፈለገው እንዳለ በተጨባጭ የሚታየውና እንዳልከው ግን really genuine goal scorer ከሆነ ክለቡ የሚፈልገው ከጂሰስ ይልቅ ሌላ ላይ ቢያተኩር፣ genuine striker ላይ ቢያተኩር አማራጭ ይሆናል የሚለው ነገር እኔንም የሚያስማማኝ ነው የሚሆነው። አማካይ ላይስ የቴሌስማን መፈለግና ይሄ ተጫዋችስ እንደው አሁን እዛ አካባቢ ያለውን የጉዳትም የካርድም እውነተኛ genuine ጥምረት አለመኖሩንም ስታይ እዚህ ቦታ ላይ እውነተኛ ተጫዋች ሆኖ አርሰናል ቤት ሊያድግ ሊያገለግል ይችላል ብሎ ማሰብ ይቻላል?
ለእኔ የአርሰናል ጠንካራ ጎን midfield ኡ ነው። ያ offensive እነዚህ ሁሌ የምነግርህ ወገብ ላይ ያሉ ተጫዋቾች በጣም ጥሩዎች ናቸው፣ creative ናቸው፣ technically rich ናቸው። ቀጥታ ምልህ vertical football የሚወዱ ናቸው። ስለዚህ ለእኔ እነሱ ጥሩዎች ናቸው። አሁን ቴልማንስ መጥቶ ማን ነው bench የሚሆነው? ይሄ ራሱ መጠየቅ አለበት። ትክክለኛ ቀዳዳው ላይ ደካማው department ላይ ማሰብ አለበት እንጂ ይሄን ማሰብ እንኳን አሁን ለምሳሌ በረኛ ላይ ቢታሰብ ይመረጣል። አሁን ራምስዴል ቢጎዳ ማን ነው የሚገባው?
እንግዲህ ይኸው መጥቷል። No ተርነር የሚባለው ልጅ እንግዲህ already አሜሪካኑ ልጅ already መምጣቱ እርግጥ ሆኗል። ያው
ምን ያህል ፕሪሚየር ሊጉን እንትን ይላል fit ያደርጋል ለፕሪሚየር ሊጉ። እንደዚህ አይነት ቦታዎችን ማሰብ ይሻላል ከ midfield ኡ። እኔ የአርሰናል quality ው best ኡ midfield ኡ ነው ለኔ። መሀል ላይ ያሉት ልጆች ናቸው፣ ወጣቶቹ ናቸው፣ እነ ሳካ ናቸው ለእኔ የምልህ። እዛ መሀል ላይ ያሉት እነ ኦዴጋርድ ናቸው ለእኔ best ኦች፣ እነ ስሚዝሮ ናቸው። ስለዚህ እዛ ላይ ትኩረት ከምታደርግ፣ እዛ ላይ ተጨማሪ ኃይል ከምትጨምር አቅምህን ገንዘብህን አውጥተህ ሌላ እርግጠኛ ያልሆንክበት department ውስጥ ትኩረት ብታደርግ የተሻለ ይመስለኛል።
Okay፣ እንግዲህ ያለንም ጊዜ አጭር ነው፣ ብዙ ልንልበት እንችላለን። ለሁሉም ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ በስፋት ሀሳቦችን ይዘን እንመጣለን። እሑድ ጨዋታውንም አይተን ሁሴኖ እንግዲህ የብስራት ቆይታችን ከኤችዲ ስፖርት ቢያበቃ የተሻለ ይመስለኛል። ለነበረን ጊዜ አንተንም አመሰግናለሁ፣ አድማጮችንም አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
ቻው ቻው፣ bye bye።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
ኤችዲ ስፖርትስ።